በሺዎች የሚቆጠሩ የትግራይ ተወላጆች ያለ ፍርድ በአስከፊ እስር ቤት ታጉረው እንደሚገኙ ሮይተርስ አስታውቋል። በሺዎች የሚቆጠሩ የትግራይ ተወላጆች ያለ ፍርድ በጊዜያዊ እስር ቤቶች ተይዘው ይገኛሉ በሚል ርዕስ ሮይተርስ ይዞት ባወጣው ዘገባ በአሁኑ ወቅት 9000 የሚሆኑ ተጋሩ በእስር ቤቶች ሲገኙ ከነዛ ቢያንስ 17 እስረኞች ለህልፈት መዳረጋቸውንም ገልጿል። የብልጽግና መንግስት በትግራይ ህዝብ ላይ የከፈተው የዘር ማጥፋት ጦርነት 19 ወራትን ያስቆጠረ ሲሆን 3000 የሚሆኑ እስረኞች በሚዛን ተፈሪ ከሚገኝ በእጅጉ የቆሸሹ 18 የእስር ቤት ክፍሎች ውስጥ ታጉረው ይገኙ እንደነበር የሮይተርስ ዘገባ አመላክቷል። በተባበሩት መንግስታት ድርጅት እንደተገመተው የብልጽግና መንግስት ያወጣው የአስቸኳይ ጊዜ አዋጅ ተከትሎ ከህዳር እስከ የካቲት ባሉት ወራት 15,000 የሚሆኑ የትግራይ ተወላጆች ተይዘዋል ቢልም ሮይተርስ በበኩሉ ከ17 የቀድሞ እስረኞችና በሳተላይት ፎቶ ተደግፈው ባደረገው ማጣራት ያለ ፍርድ ተይዘዋል ያላቸው እስረኞች ብዛት የተባበሩት መንግስታት ድርጅት ከሚገምተው ቢያንስ በ3000 እንደሚበልጥ አመላክቷል። የብልጽግና መንግስት አብዛኞቹ እስረኞች ተለቀዋል ቢልም 9000 የሚሆኑ የትግራይ ተወላጆች አሁንም እስር ቤት ታጉሮ እንደሚገኙ የሮይተርስ ልዩ ዘገባ ያረጋግጧል። ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን በዳዊት እንዳሻውና ካትሪን ሁለር የተጠናከረው የሮይተርስ የምርመራ ዘገባ በመነሳት በመላ የኢትዮጵያ ቦታዎች ያሉ የትግራይ ተወላጆች በእስር የሚሰቃዩበት ሁኔታ በዝርዝር እናየዋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ። የትግራይ ተወላጆች የታሰሩበት አብዛኞቹ የእስር ቦታዎች ለሌላ ተግባር የተሰሩ ጠባብና የቆሸሹ ናቸው ሲል የዘገበው የሮይተርስ እስረኞች አያያዝ ዓለም አቀፍ ስርዓትን ያልተከተለ ነውም ብሏል። ሮይተርስ በምርመራ ዘገባው እንዳመላከተው የብልጽግና መንግስት ከፖለቲካ ጋር ምንም ንክኪ አይነት የሌላቸው ተጋሩ በማንነታቸው ምክንያት ወባ በተንሰራፋበትና ቆሻሻ በበዛበት አስቸጋሪ ሁኔታ ውስጥ ታስረው እንደነበር ያረጋገጠ ሲሆን እጅግ በተጨናነቀ ሁኔታ ስለነበሩም በጀርባቸው መተኛት እንደማይችሉ፣ የውሃ እጥረት ችግር እንዲሁም በቀን አንድ ጊዜም ለ15 ደቂቃ ብቻ የመጸዳጃ እረፍት እንደሚሰጣቸው በሚዛን ተፈሪ ተይዞ ከነበረው እስረኞች መረጃ ማግኘቱን ገልጿል። 5 ሜትር በ6 ሜትር በሆነ ጠባብ ክፍል ውስጥ እስከ 183 ሰዎች ታጉረን ነበር ሲል አንድ እስረኛ ለሮይተርስ ሲናገር፣ ሌላኛው ደግሞ እርሱ ተይዞ በነበረበት ክፍል ውስጥ 176 ሰዎች ነበሩ ብለዋል። የአውሮፓ የሰቆቃንና የኢሰብአዊ ድርጊቶች ተከላካይ ኮሚቴም አንድ እስረኛ ቢያንስ 4 ስኩዌር ሜትር ቦታ ማግኘት እንዳለበት ይደነግጋል። በሚዛን ተፈሪ የሚገኙት እስር ቤቶች ግን በ4 የስኩዌር ሜትር ውስጥ ከ20 በላይ እስረኞች ተይዘውበት ነበር ይላል። ሚዛን ተፈሪ ተጋሩ የሚሰቃዩበት ብቸኛው እስር ቤት አልነበረም ያለው የሮይተርስ ልዩ የምርመራ ዘገባም ከአዲስ አበባ 220 ኪሎ ሜትር በሚርቀውና ሾኔ በምትባል የደቡብ ክልል ከተማ የሚገኘው የዋቸሞ ዩኒቨርሲቲ አንድ ግቢ ውስጥ ከ1200 የትግራይ ተወላጆች በላይ ለ8 ወር አካባቢ በመጥፎ የእስር አያያዝ የቆየ መሆናቸውም አመላክቷል። ወደ 9000 የሚጠጉ ሰዎች በእስር ላይ ይገኛሉ በሚለው ርዕስ በዳዊት እንዳሻውና በካትሪን ሁረል የተሰራው የሮይተርስ የምርመራ ዘገባም 9000 የሚጠጉ የትግራይ ተወላጆች አሁንም በእስር ላይ እንደሚገኙ አመላክቷል። ይህም መንግስት አሁን አብዛኞቹ ከእስር ተፈተዋል የሚለውን እንደሚቃረን ያሳወቀው ዘገባው አሮጌ ሲኒማ፣ የዩኒቨርሲቲ ካምፓሶች፣ የቀድሞ የዶሮ ፋብሪካ፣ የኢንዱስትሪ ፓርክ፣ የግንባታ ቦታና ወንጀለኞችን ለመያዝ ታስቦ ባልተጠናቀቀ እስር ቤት ውስጥ ተጨናንቀዋል ሲልም አሳውቀዋል። ሮይተርስ በምርመራ ዘገባው ካገኘው አንድ አሳዛኝ ባለታሪክ የችግሩ ሰለባ የሆነው ተስፋዬ ወልደ ማርያም ነው። ባለፈው ህዳር ወር በታጨቀ የኢትዮጵያ ማረሚያ ቤት የበጎ አድራጎት ሰራተኛ የሆነው ተስፋዬ ወልደ ማርያም ለ2 ሳምንታት በጭንቀት ይጮህ እንደነበርና የሚተኛበትን ቦታ ለማስገኘት ሲል የእስር ቤት ጓደኛው ሌሎች እስረኞች በጨለማ ውስጥ ተቃቅፈው እግሮቻቸው በማያቋርጥ መቆም ምክንያት መሞታቸውንም ያሳውቃል። የ36 ዓመቱ ተስፋዬ በደቡብ ክልል በሚዛን ተፈሪ ከተማ በ18 ክፍል ውስጥ ከተጨናነቁ ወደ 3000 የሚጠጉ የትግራይ ተወላጆች አንዱ ነበር ይላል። እስረኞቹ ከድብደባ በተጨማሪ ከታመሙ ሕክምና መከልከላቸውና ሌሎች ደግሞ መድኃኒት ለማግኘት ጠባቂዎችን ጉቦ እንደሚሰጡ መደረጋቸው ያስታወሰው የሮይተርስ ዘገባም ቢያንስ 17 የትግራይ ተወላጆች በዚህ እስር ቤት ምክንያት መሞታቸውን አረጋግጧል። ተስፋዬም ከነዚህ መካከል አንድ መሆኑ ነው ሮይተርስ የጠቀሰው። በታህሳስ ወር የወባና የማጅራት ገትር በሽታ ሕክምናን ሲያገኙም በጣም ታመው ነበር ሲሉ ተስፋዬን በሆስፒታል ሲንከባከቡት የነበረ የሕክምና ባለሙያ ለሮይተርስ ተናግረዋል። ተስፋዬ ህዳር 5 ከመታሰራቸው በፊት በአዲስ አበባ የሚገኘው የካቶሊክ በጎ አድራጎት ድርጅት የዶንቦስኮ ሳሌዥያን ቢሮ ሰራተኛ እንደነበር መረጃ ከቤተሰቡ እንዳገኘ የተገለጸው ሲሆን በዕለቱ ወደ 12 የሚጠጉ የትግራይ ተወላጆች የበጎ አድራጎት ድርጅት ሰራተኛ በስራ ላይ እያሉ ታስሮ እንደነበር አስታውሷል።
ሮይተርስ በሚዛን ተፈሪ በትንሹ አራት ሰዎች በህመም መሞታቸውን አረጋግጫለሁ ያለ ሲሆን፣ በጥር ወር መጨረሻ ከእስር የተፈታ የሕክምና ሰራተኛ የቀድሞ እስረኛ እስረኞች በሞቱ ቁጥር የእስር ጓደኞቻቸው ይጮሃሉ ማለቱንና ብዙውን ጊዜ ሌሊት ወንድሜ ወንድሜ እያሉ ሲጮሁ ሰምተናል እንዳሉት በዘገባው አስፍረዋል። ሌላው በሚዛን ተፈሪ ከእስር ቤት ሰለባ የሆነው የቀድሞ የባንክ ጥበቃ ሰራተኛ የነበረው ሀጎስ በላይ ነው። ሀጎስ በላይ ታህሳስ 25 ቀን ወደ ሆስፒታል መግባቱን በምርመራ ዘገባው ያረጋገጠው ሮይተርስ ከ2 ሳምንት በኋላ በወባና በማጅራት ገትር በሽታ ሕይወቱ ማለፉን አረጋግጧል። እነኚህ በሽታ ቀድሞ ከተያዙ በመድኃኒት ሊታከሙ የሚችሉ በሽታዎች መሆናቸው ልብ ሊባል ይገባል ያለው ዘገባው ለታመሙ እስረኞች ምንም አይነት መድኃኒት ያልቀረበላቸው መሆኑንም አመላክቷል። በዚህ እስር ቤት ምክንያት የሞት ዕጣ የደረሰው ሌላ ሶስተኛው እስረኛ ደግሞ የ17 ዓመቱ አንዋር ሲራጅ ይባላል። ሆስፒታል ከመድረሱ በፊት ሕይወቱን ማለፉን የታወቀው አንዋር ሲራጅ የሞተበት ምክንያት ግልጽ አለመሆኑም አብራርቷል። መጀመሪያ እንደሞተው የተነገረው አንዋር ትግራዋይ ሳይሆን ብሔሩ ኦሮሞ ሆኖ አንድ አብሮ ከታሰረ ትግራይ የእስር ቤት ጓደኛው መረጃ እንዳገኘና ባለፈው ነሐሴ ወር የኦሮሞ ነጻነት ሰራዊት ከትግራይ ሰራዊት ጋር ጥምረት መፈጠሩን ተከትሎ የብልጽግና ባለስልጣናት ኦሮሞዎቹም ኢላማ ማድረጋቸውንም አሳውቀዋል። በምርመራ ዘገባው አራተኛው ለሞት የተዳረገው ሌላ የሚዛን ተፈሪ ታሳሪ የነበረው ትግራዋይ ሰው የ24 ዓመቱ ገብረ እግዚአብሔር ገብረ መስቀል ብለዋል ሮይተርስ። ገብረ እግዚአብሔር ገብረ መስቀል ከሚዛን ተፈሪ በተለቀቀ በሳምንታት ውስጥ ሕይወቱ ማለፉን ያረጋገጠው የዳዊት እንዳሻውና የካትሪን ሁረር የምርመራ ዘገባ በአዲስ አበባ ከሚገኝ አንድ ዘመዱ ባገኘው መረጃ በመዲናይቱ ጎዳናዎች ላይ ሞባይል በመሸጥ ሲተዳደር ነበር ብሏል። ገብረ እግዚአብሔር ገብረ መስቀል በእስር ላይ እያለ በወባ ታሞ እንደነበረና ሕክምና ለማግኘቱን ሮይተርስ ከዘመዱ አረጋግጧል። ሮይተርስ ገብረ እግዚአብሔርን በአዲስ አበባ በሚገኝ ሆስፒታል የሚንከባከበውን ዶክተር አነጋግሬያለሁ ያለ ሲሆን፣ ዶክተሩ ከእስር ከተለቀቀ ከ2 ሳምንት በኋላ ወደ ሆስፒታል ሲደርስ ወጣቱ በሴሬብራል ወባ በጠና ታሞ እንደነበር ነግሮኛል ብለዋል። ከ10 ቀናት በኋላ ሕይወቱ ማለፉን ተረጋግጧል። እንደ ሮይተርስ ዘገባ ተጋሩ እስረኞች የሞቱበት ተቋም ሚዛን ተፈሪ ብቻ አልነበረም በማለት ብዙ የትግራይ ተወላጆችን ለመቀበል ያልተዘጋጁ አስቸጋሪ እስር ቤቶች መታጎራቸውንም አስታውሰዋል። የትግራይ ተወላጆች ለ8 ወራት ያህል ከአዲስ አበባ በስተደቡብ አቅጣጫ 220 ኪሎ ሜትር ርቀት ላይ በምትገኘው በሾኔ ከተማ በዋቸሞ ዩኒቨርሲቲ የእርሻ ተቋም የታሰረው መሆናቸውንም አሳውቀዋል። በዚህ እስር ቤት የታሰሩ አብዛኞቹ የትግራይ ተወላጆች በጎርጎሮሳውያኑ አቆጣጠር በ2021 ከሳውዲ አረቢያ የተመለሱ ስደተኞች መሆናቸው ያረጋገጠው ሮይተርስ የብልጽግና አስተዳደር ከሳውዲ አረቢያ መንግስት ጋር በማምጣት ለሸፍጥ መጠቀማቸውንም አሳውቀዋል። በዚህ እስር ቤትም ቢያንስ ሁለት እስረኞች በታሰሩበት ክፍል መሞታቸው አረጋግጫለሁ ብሏል። ሮይተርስ ከአራት የአይን ምስክሮች ባገኘው መረጃ የሞቱት ሁለቱ ሰዎች በዩኒቨርሲቲው አቅራቢያ የሚገኙ የቅዱስ ጊዮርጊስ ቤተ ክርስቲያን መቀበራቸው ከቤተ ክርስቲያኑ ኃላፊ መልአከ ምሕረት አባ ተክለ ሚካኤል ባገኘሁት መረጃ አረጋግጫለሁ ሲል፣ እስረኞች ለማስፈታት ሲጥር የነበረው አንድ ጠበቃ ለሮይተርስ እንደተናገረው በተቋሙ ውስጥ ካሉ ሰዎች ጋር ባደረገው ውይይት 100 ሴቶችና 10 ህጻናት በዚህ እስር ቤት የነበሩ መሆናቸውን የቤተ ክርስቲያኑ ኃላፊ ከሆኑት መልአከ ምሕረት አባ ተክለ ሚካኤልም በተቋሙ በርካታ ሴቶች መውለዳቸውን አረጋግጫለሁ ብሏል። ለትግራይ ተወላጆች ሲኦል ከነበሩ የደቡብ አቅጣጫ በተቃራኒ በመዞር በሀገሪቷ ሰሜን ምስራቅ አፋር ክልል ሰመራ ላይ ከ9000 በላይ የትግራይ ተወላጆች አሁንም በእስር ላይ ይገኛሉ ያለ ሲሆን፣ ታሳሪዎቹ በታህሳስ ወር በአፋር ክልል ኃይል ተከበው በጭነት መኪና ተጭነው በአቅራቢያው ወደሚገኘው ሰመራ ከተማ ወደሚገኘው ሰሎዳ ኮሌጅ መወሰዳቸው እማኞች ገልጸውልኛል ብለዋል። የትግራይ ተወላጆች ብቻ በአፍ መፍቻ ቋንቋቸውን ስለተናገሩ ወይም የትግራይ ተወላጆች መታወቂያ ካርድ ካሳዩ በኋላ በፖሊስ ቁጥጥር ስር ይውሉ እንደነበር ያስታወሰው ሮይተርስ በአፋር ክልል አብዓላ በተባለችና ከትግራይ ጋር በሚያዋስነው ከተማም የትግራይ ተወላጆች በጅምላ ተይዘው በጭነት መኪና ተጭነው እንደነበር ሶስት ነዋሪዎች ነግረውኛል ብሏል። ከአካባቢው ሁለት የአይን ምስክሮችን ጠቅሶ የታሰሩት ሰዎች ቁጥር ወደ 12,000 አካባቢ ደርሷል መባሉንና ራሱን ችሎ አሃዙን ማረጋገጥ ያልቻለው የክልሉ ተላላኪ ባለስልጣናት ስላልፈቀዱለት መሆኑንም አሳውቀዋል። በኮሌጁ ከ7000 እስከ 12,000 የሚደርሱ ሰዎች አሁንም በእስር ላይ እንደሚገኙ የገለጸው ሮይተርስ ቀይ መስቀል በሰመራ ለተፈናቀሉ 9,000 ሰዎች እርዳታ ማድረጉ ባለፈው ወር በትዊተር ገጹ ላይ ማስፈሩን አስታውሷል። ሮይተርስ ከእስረኛ በደረሰው መረጃ መሰረት በኮሌጁ ውስጥ 63 እስረኞች ሕይወታቸውን ማጣታቸውና ከነዚህም መካከል 11 ጨቅላ ህጻናት መሆናቸውንም አረጋግጧል። ሌሎች ሶስት ታሳሪዎችም የት እንዳሉ አለመታወቃቸው የገለጸው ሮይተርስ በአፋር ሰመራ ቅዱስ ዮሐንስ ቤተክርስቲያን ከሚገኙ አንድ ቄስ በሰባት ወይም ስምንት ከእስር ቤቱ በሞቱ ሰዎች የቀብር ስነ ስርዓት ላይ መሳተፋቸውም ተናግረዋል ብሏል።
የአፋር ተላላኪ ባለስልጣናት የአፋርና የትግራይ ህዝብ ለማጣላት ከአሃዳውያን የወሰዱት ተልእኮ ለመፈጸም ያልፈነቀሉት ድንጋይ ባይኖርም፣ ነገር ግን በዚህ ተግባራቸው ሳይሳካላቸው ሲቀር ንጹሐን ተጋሩን በማሰር ላይ ተጠምዷል። ይባስ ብሎ ወደ ትግራይ አንድም ዳቦ ቢሆን በአፋር አያልፍም ያለው አወል አርባ እመራዋለሁ ያለው ህዝብም ከትግራይ ቀጥሎ እርዳታ ጠባቂ ህዝብ እንዲሆን አድርጎት ይገኛል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመዱ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን።